እንዴ ምን ሆናል? ሞገስ።
እንዴት ነህ ብሩክ?
እንዴት ነህ?
ደህና ደህና፣ ሰላም ነው?
አለሁ ሞገስ፣ እንዴት ነህ?
እንዴት ነህ? ሰላም ነህ? እንኳን ደህና ሆንክልኝ ወዳጄ።
ምን ሆናል? የተረበሽክ ትመስላለህ ዛሬ።
አይ እንደው ዝም ብዬ ነው። ድንገት ስትመጣ እኮ ስንገናኝ ለዛ ነው።
እኔ እኮ ማውራ ነገር ስላለኝ ነው። በዛውም እዚህ ከመጣሁ በኋላ እደውልልሃለሁ ብዬ ነው።
እሺ።
ሰላም ነው ግን ዛሬ?
አይ ሰላም ነው፣ ሰላም ነው። ሰላም። ጠጣ፣ ማን ጠጣ፣ እዘዝ።
እሺ ቆይ እዘዝ።
እኔ የምልህ ለምን ቦታ ቀይረን ወይ አናወራም?
ሞገስ፣ እኔ ብዙ አልቆይም።
አይ ግድ የለም እንቀይር። እኔ እዚህ ቤት ከመጣሁ በጣም ስለቆየሁ እነሱም ይታዘቡኛል። እንውጣ፣ ግድ የለም እንቀይር።
የምናወራው ነገር እዚህ እናውራን እንጨርስ።
እንደዛ ይሻላል ብለን።
አዎ ይሻላል።
እሺ።
ሞገስ፣ ያልከኝ ቀን እየደረሰ ነው።
የምን ቀን ብሩክ?
እንዴ ሞገስ፣ ረሳው ትልትለኝ ባልሆነ።
አዎ ችግር የለውም እገዛሃለሁ።
ቀን የለኝም። ምሳሌ በየቀኑ ህመሟ እየጸናባት ነው።
ይኸውልህ ችግር የለውም በዚህ ሳምንት እንጨርሳለን።
ሞገስ፣ የምትገዛኝ ከሆነ ግዛኝ፣ ጊዜ አትወሰድብኝ። በልጄ እድሜ ላይ ነው እየተጫወትክ ያለኸው።
እንዴ ብሩክ እያስፈራራኝ ነው?
ሞገስ፣ እኔ እያስፈራራሁህ አይደለም።
እንዴ እያስፈራራኝ ነው እንጂ ገንዘቡ የኔ ነው፣ ንብረቱ ያንተ ነው። ስለዚህ ማስፈራራት እዚህ ጋር አስፈላጊ እኮ አይደለም።
ይኸውልህ እኔ እንደዛ አይደለም ያልኩት። የእኔ ንብረት ምሳሌ ናት። እስካሁንም ቤቴና መኪናዬን ያልሸጥኩት አንተ ትገዛኛለህ ብዬ ነው።
Okay፣ መስማማት ግዴታ ነው ማለት ነው።
እንደዛማ እንዴት ይሆናል?
አባባል ግን እንደዛ ነው።
አንተ እኮ ሞገስ ስለተረዳኝ አይደል በዛ ዋጋ የምትገዛኝ?
አንተ ግን ያን የረሳ ይመስለኛል።
የእውነት አልረሳም። ይሄ እኮ ትልቅ ውለታ ነው ለእኔ። ግን ያው ያለሁበትን ታውቃለህ፣ በጭንቀት ላይ ስላለው ነው።
ችግር የለውም አታስብ። በዚህ ሳምንት ጨርሳለሁ፣ ልጅም ትታከማለች።
ይኸውልህ ሞገስ በደንብ ታውቀኛለህ፣ ጓደኛዬ ነህ። እኔ ደግሞ ልጄ ሞታ እኔ ሰው አልሆንም። ስለዚህ አንተ ደግሞ የምትሰጠኝ ቀነ ቀጥሮ እኔም በጣም እያስከፋኝ ነው። ስለዚህ በቀጣይ ስንገናኝ ወስነ እርግጠኛ የሆንከውን ነገር እንድትነግረኝ እፈልጋለሁ ሞገስ። በቃ።
ኧረ ቆይ እባክህ ተረጋጋና እናውራ። እና ተረጋጋና እናውራ። አንቺ ነይ ውጪ። አንቺ ነይ ውጪ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ። እንዴ ተጨነኩኝ እኮ።
ኡፍ ተገላገል። ወይኔ ፈጣሪ ተዋርደን ነበር እኮ።
ቀላል ተዋረድን። ምን ሆነሽ ነው አንቺ? አስከተልሽ ነው የመጣሽው?
ዝም በል እባክህ። አንተ ራሱን እዚህ እንዳለው እያወቅህ ነው እንዴ ና ብለህ የምትጠራው?
መች ነው የጠራሁትኝ? ራሱ ድንገት ከቻል እንጂ።
ኡፍ ኡፍ ብቻ ተመስገን ነው ዋናው። በቃ አምልጠናል።
አዎ ዋናው እሱ ነው። ለማንኛውም እንኳን ሄደሽ አሁን የቀረሽ ነገር አለ?
አይ ምንም የለም። በቃ
ቃንጃ ውጪልኝ።
Congra ኤፍራታ፣ አሳካ ነው።
ብዬሻለሁ እኮ አንቺ ነሽ እንጂ እጅ ልትሰጪ የነበረው።
በፍጹም አትሳሳች። እኔ መቼም ቢሆን እጅ አልሰጥም።
አሁን ቀጣይ ምን ማድረግ ነው ያለብሽ?
ብቻዬን መኖር አልችልም።
ቀስ አድርጊያ። ምሳሌ ምሳሌ ምሳሌ፣ ምንድን ነው? እሺ ምሳሌ ምሳሌ ምሳሌ፣ ኧረ ሰው አለ! ኧረ ውሃ አምጡልኝ! ምሳሌ ምሳሌ ምሳሌ፣ ኧረ ሰው አለ! ውሃ ውሃ! ምሳሌ ምሳሌ፣ አይዞሽ።
ምን ነው?
ምንም ምንም። ምን ነው?
ምን ሆነሻል እንዴ? ደንግጠሻል እኮ።
አይ ምንም አልተፈጠረም። ምንም አልሆንኩም።
በጣም አስጠልተሽኛል።
እና አስጠልተሽኛል እያልከኝ ነው? ለነገሩ አንተ ከኤፍራታ ፍቅር ሳይዝክ አይቀርም።
ንገሪያት፣ እሷም አስጠልታኛለች።
ሁሉም ነገር ነው ያስጠላክ መሰለኝ።
አዎ ሁለታችሁም አስጠልታችሁኛል። አንቺ ደግሞ በተለይ በጣም ነው ያስጠላሽ።
እኔ ግን ምን አደረግኩ ይሄን ያክል የምትጠላኝ?
ምንስ ባታደርጊ መጥላት መብት አይደል እንዴ?
አሁን እንዴ ትላለህ፣ በኋላ ደግሞ ልሙትልሽ ትላለህ።
ምሳሌ ክፍል 23 ተለቋል ውዶችዬ፣ ቪዲዮን እስከ መጨረሻው እዩት። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁን? ያለው ፈጣሪ ይመስገን ሰላም ነኝ። እንግዲህ በዛሬው ምሳሌ ክፍል 23 ላይ ሞገስና እንግዲህ ከሞገስ ጋር ተገናኝተዋል። ማህሌትም ተሾልካ ተደብቃ መልጣለች ማለት ነው። እሱም ደንግጦ ማለት ለልጁ ሀሳቡ ያለው ከልጁ ጋር ስለሆነ ያው እንግዲህ ብዙም care አላረጋትም እሷን ማለት ነው፣ እንዴት እንደተደበቀች። ለማንኛውም ቪዲዮን አብረን እንየው። ለማንኛውም ቪዲዮን አብረን እንየው ምን እንደሚፈጠር ማለት ነው።
ማግኘትም የለብኝም። ክፉ እንደሆነች ባውቅም በዚህ ልክ ግን ገፍታ ትመጣብኛለች ብዬ አላሰብኩም ነበር። ጠጪው።
ያንተ አይደል እንዴ? እኔ ለምን እጠጣለሁ? በዛ ላይ ደግሞ ይቀላቀልብኛል።
ስንቴ ልንገርሽ፣ እኔ ብሩክን አይደለሁም። አታታልኝ።
ትቼ መሄድ ነበረብኝ ማለት ነው።
መሄድ ነበረብሽ። አሁን ግን ይዤሻለሁ።
ምን አጠፋው?
ምንም ካላጠፋሽ ጠጪው።
መርዝ ጨምራበታለች ብለህ ነው?
መርዝ ቢሆን አልነቃም ነበር። ምን እንደጨመርሽበት አንቺ ታውቂያለሽ። ጠጪው።
እኔ ጮኻለሁ።
ስሚ፣ ሞክሪውና የሚፈጠረውን አብረን እናያለን። በአንቺ ቤት እኔን አጠጥተሽ አስክረሽ ያንን ቪዲዮሽን ከስልክ ላይ ለማጥፋት መሞከርሽ ነው። ስታይኝ ቂል ይመስልሻል? አንድ ስልክ ላይ ብቻ የማስቀምጥ ትሰሚያለሽ? ድምፅ አውጣለሁ ብትይ ቪዲዮውን ለብሩክ እልክለታለሁ።
ምንም ያንተ ስልክ አልነካሁም። የምትሆነው ነገር ሁሉ ቅዠት ነው። በዛ ላይ እኔ አንዴ አሁን ከብሩክ ጋር ተለያይቻለሁ። በቪዲዮ እያስፈራራ ከብሩክ ጋር ለመለየት የምታስበው ነገር አብቅቶለታል።
Okay፣ ከብሩክ ጋር ስለተለያየሽ ቪዲዮ ያን ያክል ለሱ አይጠቅመውም። እኔ ግን ምን አድርጋለሁ? ቪዲዮሽን በአደባባይ በዓለም ላይ ልቀዋለሁ፣ ሚዲያው ላይ አስፋፋዋለሁ።
እንዴ ሞገስ፣
ምርጫ አንቺ ነው። አይ ማህሌት፣ እኔ ከእርሷ በላይ እባብ እንደሆንኩኝ አልገባት። ሁሉም ሰው ልክ እንደ ብሩክ ይመስላታል። የለመደች ጦጣ ሁልጊዜ ሽምጠጣ አሉ። በእሷ ቤት እኮ የቀረጽኳትን ቪዲዮ አጥፍታው ነበር። እኔ ግን ሞገስ የማይሰበረው እንኳን ለማህሌት ለሉላም አልተሰበረው።
እሺ እሺ እሺ።
በደንብ ጠጪ። ጠጪ፣ በደንብ ጠጪ። ጨርስ። ጠጪ። እንደሱ።
ምንድን ነው አባዬ?
ቅድም እዛ ጋር ያየነት እብድ እየጠረች ነው እኮ ነው የሚሉኝ።
እንዳታምናት አባዬ፣ እንዳታምናት።
ፈሪ እኔ ያለው እሺ። ደግሞ እብድ ሁሉ አይደባደብም። እሺ እኔ አሁን እንሂድ እስኪ ለምን በጠራችኝ እንሂድ። አምጪው።
ነው ማኪ።
ምን ሆነሽ ነው ማለት?
ያው አንተ ከቤት ካባረርከኝ ጀምሮ ጎዳና ላይ ነው የማድረው። አሞኛል፣ በጣም አሞኛል። ይኸው ብርድና ፀሐይ እየተፈራረቀብኝ እዚህ ነው ያሳለፍኩት። በቃ።
ምሳሌ ነይ ተነሽ፣ ተነሽ።
እንግዲህ ውዶቼ ቪዲዮ እንዳያችሁት ማህሌት ከሞገስ ጋር የተገናኘችው ባሏን ለመራቅ ሳይሆን የምትፈልገውን ነገር ለማግኘት ብቻ ነበረ። እሱም መርዛ ቁጭ ብላ እየጠጡበት ሳለ እየጠጡ ሳለ በጣም ነው የምጠላሽ ምናምን እያለ እያመነጫጨቃት፣ ከዛ እሷ ደግሞ የእንቅልፍ መድኃኒት ይዛ ነበር ማለት ነው። እና እሱን ሽንት ቤት ሲሄድ አደረገችበት ማለት ነው። ከዛ እሱ ያን ጠጥቶ ወዲያው በቃ ወደቀ ማለት ነው። በዛን ሰዓት ስልኩን አንስታ የምትፈልገውን ቪዲዮ ሁሉ አጠፋፋች። ካጠፋፋች በኋላ ቀሰቀሰችው ማለት ነው። ከዛ እሱም ከተነሳ በኋላ እንደገና ስለጠረጠረ ወዲያውኑ አጠጣት ማለት ነው እሷኑ እና አጠጥቶ መልሶ ተበቀላት ማለት ነው። እና ምክንያቱም እሷ አስተሳሰቧ ሌላ ቢሆንም እሱ ደግሞ ሌላ ቪዲዮ already ይዞባት ሊሆን ይችላል ብዬ አስባለሁ ማለት ነው። ከዛም በኋላ ምን አሰበች? ጓደኛዋ ጋር እያወራች መንገድ ላይ ልክ እብድ መስላ ጸጉሯን ሁላ ጨፍራ ምናምን ትምህርት ቤት ሲሄዱ ለባልየዋ መናገር ማለት ነው። ምክንያቱም ባሏ በጣም የዋህና ምስኪን ሰው ነው። ይሄኛው ግን ብልጥ ነው ሞገስ ማለት ነው። እና ባልየው ደግሞ ቤቱን ለሞገስ ሽጦ ልጅቷን ምሳሌ ማሳከም ይፈልጋል ምናምን ነገር፣ ነገር ግን ይሄ ደግሞ እያለዛለዘ ያው አራዝሞበታል ማለት ነው። እና በጣም እየተጨነቀ ነው። እንዲያውም መንገድ ላይ ሊያጫውታት ይዟት ወጥቶ ምሳሌ ራሷን ስታወድቃ ነበረ። ከዛም በኋላ መንገድ ላይ ያሉ ሰዎች ጠርቶ ውሃ ሰጥተውት ውሃ ደፋፍቶ ምናምን ነገር ከቤት ወስዶ አስተኝቷታል ማለት ነው። ከዛም በበነግታው ትምህርት ቤት ልጇን ይዞ ሲሄድ አግኝቷታል ማለት ነው። ማህሌትን አግኝቷት ከዛ በኋላ ልክ እብድ መስላ ቁጭ ብላ አልፏት ሄደ ማለት ነው። ከዛ እንደገና እሱ ካለፈ በኋላ እሷ ደግሞ ደውላ ለጓደኛው አልፎኝ እኮ ሄደ ምንም ሳይለኝ በማለት ደውላት፣ በቃ ስልክ ደውይና አስደውይበትና እንዲመለስ አድርጌው በማለት ነገረቻት ማለት ነው ጓደኛዋ። ከዛም በሌላ ሰው ስልክ አስደውላ እየጠራች እኮ ነው ተመልሰ እያት በማለት ለሱ ደወለት። ከዛ እሱም ተመልሶ ሲያት ልጅቷም ተመልሳ ስትሄድ ምሳሌም እኔ እፈራለሁ ምናምን ስትለው አትፍሪን ያለሁልሽ በማለት ይዟት ተመልሷት ሄደ ማለት ነው። ከዛ ሲሄድ እሷ እናቲቱ ናት፣ ለሱ ሚስቱ ናት፣ ለልጅቷም እናቷ ናት ማለት ነው። ከዛ ልጅቱ እማዬ ምን ሆነሽ ነው እዚህ ቁጭ ያልሽው በማለት አቅፋ ያዘቻት ማለት ነው። ከዛ በኋላ እንደገና ምን ሆነሽ ነው ሲላት በቃ አንተ ቤት ከወጣሁ ጀምሮ ከቤት ከወጣሁ ጀምሮ በቃ የሚያስጠጋኝ ስላጣሁኝ ከዚህ ጋር ነው እየዋልኩ ያድርጋለሁ ብላ ያለቃቀሰች ስትነግርም እሱ ምንም care አልመሰለውም እና ነይ ምሳሌ ብሎ ልጁን ያዝ በማድረግ ወደ ኋላ ተመልሷል ማለት ነው። እንግዲህ ቀጣይ ክፍል ምን እንደሚፈጠር አናቅም። እንግዲህ ያነሳታል፣ ይቀበላታል፣ ይቅርታ አረግላታል ወይስ አረግላትም አምኖ አያደርግላትም የሚለው እናያለን። ያው እሱ አንዳንዴ እሷ የዋህነቱን አይታ ልትጠቀምበት ሊሆን ይችላል። ግን ደግሞ ከባድ ነው ማለት ነው። አንዳንዴ በየዋህነት ሰው የሚጫወቱ ሰዎች ወንድም ሆነ ሴት በጣም ከባድ ነው። ለማንኛውም የቻናሌ ቤተሰቦች የዛሬው ክፍል ይህን ይመስል ነበር። እንግዲህ ሁላችሁንም ስለምትከታተሉኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። Subscribe፣ like፣ share ማድረጋችሁን አትርሱ። Comment ላይ ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። ያላችሁን አስተያየት ምናምን ብታስቀምጡልኝ ደስ ይለኛል። ቪዲዮን ደግሞ እስከ መጨረሻው እዩት። ቀጣይ ክፍል ደግሞ እንግዲህ ምን እንደሚፈጠር እናያለን ማለት ነው። ያው እንግዲህ ሞገስም እንደምታዩት በጣም ሳያስበው ነው ማለት ተገፋፍቶ ነው እዚህ እንትን ያለውና ብቻ በጣም እየቆጨው ነው ማለት ነው። ምን አይነት እባብ እንደሆነች ከእሷ መራቅ እንዳለበት ምናምን እንትን እያለ ነው እያምሰለሰለ ነበር ማለት ነው። እንግዲህ ድጋሜ ከእሷ ጋር የሚገናኙ አይመስለኝም። ቢገናኙ በጠብ ካልሆነ በፍቅር የሚገናኙ አይመስለኝም። ምክንያቱም በጣም አስጠላሽኝ እያላት ከመጀመሪያውም ሲላት ነበር እና በዛ ላይ ደግሞ ክፉ ነገር አስባበት እውነት የሚያገኛት ራሱ አይመስለኝም። በጣም ነው እንትን ያለው እና ውድና የተከበራችሁ የቻናሌ ቤተሰቦች እንግዲህ ለማንኛውም መልካም ምሽት ብያለሁ። ግን ወንድ ነው ጎበዝ፣ መልሶ ማጠጣቱ ጎበዝ ነው። ነቅቶ ራሱ ጠርጥሮ ወዲያው መልሶ ማጠጣት ራሱ በጣም ጎበዝ ነው። እና ውዶችዬ subscribe፣ like፣ share አድርጉ።